ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለስ። የኢትዮጵያና ቱርክ ፓርላማዎች የሁለቱ ሀገሮች የልማት ትብብር እንዲጎለበት የበኩላቸውን ሚና እንዲወጡ ይደረጋል ተባለ። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በሰሜን ኮሪያ ጉብኝት እያደረጉ ነው። ወደ ቀዳሚው ዜና ስናልፍ በኢትዮጵያና ቱርክ ፓርላማዎች መካከል ያለውን ግንኙነት በማጠናከር በሁለቱ ሀገሮች የልማት ትብብር ላይ የበኩላቸውን ሚና እንዲወጡ እንደሚደረግ የኢትዮጵያና ቱርክ የወዳጅነት ኮሚቴ አስታወቀ። የኢትዮጵያና ቱርክ የወዳጅነት ኮሚቴ በሁለቱ ሀገሮች መካከል ያለውን ሁለንተናዊ ትብብር ማጠናከርን ዓላማው አድርጎ እንደ አውሮፓውያኑ አቆጣጠር በ2015 ዓ.ም የተቋቋመ ሲሆን የኮሚቴው ሊቀመንበር ሐሰን ሰርት የተለያዩ የኢትዮጵያ ከፍተኛ ኃላፊዎች ጋር ለመምከር በፊንፊኔ ይገኛሉ። ጅብሪል በቀለ የኢዚያን ዘገባ እንደሚከተለው አዘጋጅቶታል።
በኢትዮጵያና ቱርክ ፓርላማዎች መካከል ያለውን ግንኙነት በማጠናከር በሁለቱ ሀገሮች የልማት ትብብር ላይ የበኩላቸውን ሚና እንዲወጡ እንደሚደረግ የኢትዮጵያና የቱርክ ወዳጅነት ኮሚቴ አስታወቀ። የኢትዮጵያና ቱርክ የወዳጅነት ኮሚቴ በሁለቱ ሀገሮች መካከል ያለውን ሁለንተናዊ ትብብር ማጠናከር ዓላማውን አድርጎ እንደ አውሮፓውያን አቆጣጠር በ2015 የተቋቋመ ሲሆን የኮሚቴው ሊቀመንበር ሀሰን ሲርት ከተለያዩ የኢትዮጵያ ከፍተኛ ኃላፊዎች ጋር ለመምከር ፊንፊኔ ይገኛሉ። እስካሁን ባለው ሂደት ከኮንስትራክሽን ሚኒስትር ወይዘሮ አይሻ መሐመድ ጋር ሁለቱ ሀገሮች በዘርፉ ያላቸውን ትብብር ማጠናከር በሚችሉበት ሁኔታ ላይ መክረዋል። ፕሬዚዳንት ዶክተር ሙላቱ ተሾመ የኮሚቴው ሊቀመንበር ዛሬ በብሔራዊ ቤተ መንግስት ተቀብለው አነጋግረዋል። ውይይታቸው በዋናነት የኢትዮጵያና ቱርክ ፓርላማዎች በሁለቱ ሀገሮች የልማት ትብብር ላይ የበኩሉ ሚና እንዲጫወት ማድረግ ላይ ያተኮረ ነው። በፕሬዚዳንቱ ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተር አቶ አሸብር ጌታነህ እንዳሉት ፓርላማዎቹ በሀገሮቹ የኢኮኖሚ ትብብር ላይ የሚኖራቸው ሚና በሚመለከት ሊቀመንበሩ ከፕሬዚዳንት ዶክተር ሙላቱ ጋር ተወያይተዋል። የቱርክ ፓርላማ አባላት ትብብሩ እንዲጠናከር የበኩላቸውን እንዲወጡ መግለጻቸውን የኮሚቴው ሊቀመንበር ለፕሬዝዳንቱ አስረድተዋል ነው ያሉት።
ክቡር ፕሬዚዳንት ጋር በነበራቸውም ውይይት በተለይ ቱርክና ኢትዮጵያ በሚያደርጉት የኢኮኖሚ ትብብር ላይ በሁለቱ ሀገሮች ፓርላማ መካከል የሚኖረው ግንኙነት በምን ያህል ደጋፊና አጋዥ ሆኖ ይቀጥላል በሚለው ጉዳይ ላይ ነው። ስለዚህ የፓርላማ አባላቱ የጋራ የወዳጅነት ቡድኑ አባላቱም በሁለቱም ሀገራት የሚገኙት ማለት ነው የልማት ትብብሩ ተጠናክሮ የሚቀጥልበትን ሁኔታ በተመለከተ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ እንደሆኑ፣ በዚህ በኩልም ደግሞ ከቱርክ የፓርላማ አባላት በተለይ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ለመግለጽና በዚህ ረገድም ደግሞ ወደፊት በተለይ እስካሁን ካለው ደግሞ የኢኮኖሚ ትብብር በላይ እና በበለጠ መልኩ ሊተባበሩ የሚችሉባቸውን ሁኔታዎች ላይ በተመለከተ ለመወያየት ነው የመጡት።
ፕሬዚዳንት ዶክተር ሙላቱ ተሾመ ኮሚቴው የሁለቱ ሀገሮችን ፓርላማ ግንኙነት ለማጠናከር እያከናወነ ያለውን ተግባር ማድነቃቸውን የተናገሩት አቶ አሸብር መንግስት ለኮሚቴው አስፈላጊውን ትብብር እንደሚያደርግ ፕሬዚዳንቱ መግለጻቸውን ጠቁመዋል። እንደ አቶ አሸብር ገለጻ ሊቀመንበሩ በቀጣይ ከመንግስት ኮሚኒኬሽን ጉዳዮች ኃላፊ ሚኒስትር አቶ አህመድ ሺዴ ጋር ይወያያሉ። በኢትዮጵያ የቱርክ ኤምባሲ እንደ አውሮፓውያን አቆጣጠር በ2017 ባወጣው መረጃ 165 የቱርክ ኩባንያዎች በኢትዮጵያ መዋዕለ ንዋያቸውን አውጥተው እየሰሩ መሆኑንና በሁለቱ ሀገሮች መካከል ያለው የንግድ ልውውጥ 440 ሚሊዮን ዶላር መድረሱን አመልክቷል።
በአፍሪካ ህጻናት የፍትህ እጦት ዙሪያ ሁሉም የአፍሪካ ሀገራት ሊሰሩ እንደሚገባ የአፍሪካ ህጻናት ፖሊሲ መድረክ ዋና ዳይሬክተር ዶክተር አሰፋ በቀለ አሳሰቡ። የፍትህ ተደራሽነት ለአፍሪካ ህጻናት አህጉራዊ ኮንፈረንስ በፊንፊኔ እየተካሄደ ነው። ጽጌ ደረሰ።
የአፍሪካ የህጻናት ፖሊሲ መድረክ ከዓለም አቀፍ የህጻናት ተሟጋች ተቋም ጋር በመቀናጀት አህጉራዊ የፍትህ ለአፍሪካ ህጻናት ኮንፈረንስ በፊንፊኔ እያካሄደ ይገኛል። በመድረኩ የህግ ባለሙያ፣ የመንግስት ተወካይ፣ ፖሊሲ አውጪዎችና ሌሎች ባለድርሻ አካላት የተገኙ ሲሆን የአፍሪካ ህጻናት ለተሻለ የፍትህ ተደራሽነት ስለሚሆኑበት አግባብ ተመካክረዋል። በመድረኩ በቀረበው ጥናታዊ ጽሑፍ በርካታ የአፍሪካ ሀገራት ወቅታዊነቱን የጠበቀ የህጻናት የፍትህ ስርዓት እጥረት እንዳለባቸውም ተጠቁሟል። በ2018 የአፍሪካ ህጻናት የፍትህ ተደራሽነት ሁኔታ በፍትህ ስርዓቱ ውስጥ ተገቢውን አገልግሎት እያገኙ ያለመሆናቸው ጉዳይ እጅግ አሳሳቢ ነው ያሉት የአፍሪካ የህጻናት ፖሊሲ መድረክ ዋና ዳይሬክተር ዶክተር አሰፋ በቀለ አብዛኛውን ጊዜ የመብት ጥበቃ የሚያደርግላቸውን አካል የሚፈልጉ ህጻናት አስከፊ ተግዳሮቶች ያጋጥማቸዋል። ይህም ለፍትህ ተደራሽነት ከመሆን አንጻር ብቻ ሳይሆን ዘላቂ መፍትሄ ከማግኘት አንጻርም ተጽዕኖ እንዳለው ተናግረዋል።
We're here to address a very important issue, the issue of child justice.
ዛሬ እዚህ የተገናኘነው ዋና ዓላማ በአህጉራችን የሚገኙ ህጻናትን የፍትህ ተደራሽ በሚሆኑበት አቅጣጫ ላይ ምክክር ለማድረግ ነው።
Now, this is a very important issue for a number of reasons. In a way, it is also related to
ለዚህም ሁሉም ባለድርሻ አካላት ሊተባበር ይገባል።
በህፃናት መብት አቀንቃኞችና ተሟጋቾች እንደሚገመተው በአፍሪካ በእስር ቤት የሚገኙ ህጻናት ቁጥር በአንድ ጊዜ ብቻ በሺዎች የሚቆጠር ሲሆን ነጻነታቸው ተነፍጎ የመድሎ ሰለባ ስለሚሆኑ የፍትህ አገልግሎት ሊሰጧቸው ወደማይችሉ ተቋማት ይሳባሉ ያሉት በአፍሪካ የህጻናት ፖሊሲ መድረክ የህጻናት ጉዳይ የፍትህ መርሃ ግብር ዋና ኃላፊ ዶክተር ናካታ ሙራንጊ ናቸው።
Another strong premise worthy of note in this respect is that access to justice, which is the theme that we are here to have a conversation and make plans about, is obviously a human right.
የወቅቱ ዋነኛ አሳሳቢ ጉዳይ የአፍሪካ ህጻናት የፍትህ ተደራሽ አለመሆናቸው ነው። ስለዚህ በዓለም አቀፍ ደረጃ ተቀባይነት ያላቸው መደበኛ የፍትህ አሰራር ተግባራዊ ማድረግ አለብን።
It's a children's right. But it's also what makes other human rights absolutely critical.
የዓለም አቀፍ የህጻናት ተሟጋች ተቋም ዋና ዳይሬክተር ሚስተር አሌክስ ካራማቶ በአሁኑ ወቅት በርካታ መሻሻሎች እንዳሉት በመጠቆም ያለ ፍትህ ተደራሽነት የህጻናት መብቶች መረጋገጥ እንደማይችልም ተናግረዋል።
On children deprived of their freedom in different contexts and places, such as prisons, institutions, and immigration.
ህጻናትን ለመጠበቅ አስቸኳይ የተግባር እርምጃ ሊወሰድ ይገባል። ቁርጠኛ የፖለቲካ አቋምም።
በፊንፊኔ እየተካሄደ የሚገኘው የአፍሪካ የህጻናት የፍትህ ተደራሽነት የሚሆኑበት የምክክር መድረክ እስከ ግንቦት 2 2010 ዓ.ም ይቀጥላል።
ባለፈው ዓመት ከፈተና ጋር ተያይዞ የተስተዋሉ ችግሮች በዚህ ዓመትም እንዳይደገሙ ትኩረት ተሰጥቶ እየተሰራ መሆኑን የኦሮሚያ ትምህርት ቢሮ አስታውቋል። ቢሮው የክልልና ሀገር አቀፍ ፈተና አሰጣጥን ውጤታማ ማድረግ በሚቻልበት ሂደት ላይ ከባለድርሻ አካላት ጋር መክሯል። የሮንቶ ሌራን የዘገበው ጅብሪል በቀለ።
በ2009 ዓ.ም የፈተና አሰጣጥ ሂደት ላይ የፈተና ወረቀት መዘግየት፣ የፈተና ወረቀቶችን የማሸሽ ሙከራና መሰል ችግሮች ተስተውለዋል። ባለፈው የትምህርት ዘመን የተስተዋሉትን ችግሮች ለማስቀረት የኦሮሚያ ትምህርት ቢሮ አስፈላጊ ቅድመ ዝግጅቶችን ማድረጉን የቢሮ ኃላፊ ዶክተር ቶላ በሪሶ ቢሮው ከባለድርሻ አካላት ጋር በአዳማ ባዘጋጀው የምክክር መድረክ ላይ አስታውቀዋል።
Haala tartiibni qormaanni taa'uun fakkeenyaaf mana meeshaa tokko qofa ture ministeerri barumsaa kan qabu.
የፈተና አሰጣጡን ቅደም ተከተል ለማስጠበቅ ከዚህ ቀደም የትምህርት ሚኒስቴር የነበረው አንድ መጋዘን ወደ አራት እንዲያድግ ተደርጓል። የፈተና ወረቀቶችንም የሚያቀርቡ ተሽከርካሪዎች ቁጥርም ጨምሯል። ባለፈው ዓመት የተስተዋሉ ችግሮች እንዳይደገሙ የፈተና ወረቀቱ ሲታሸግ ተገቢ ጥንቃቄ ተደርጓል።
የውይይቱ ተሳታፊዎችም በዘንድሮ ዓመት በክልልና በአገር አቀፍ ደረጃ የሚሰጠው ፈተና በተሳካ መልኩ እንዲጠናቀቅ አስፈላጊ ዝግጅት ማድረጋቸውን ተናግረዋል።
Ta'ee jedhamee matti yaadamee barataa dogoggorsiisuudhaaf ajandaan qabamu jiraachuu danda'a.
ሆን ተብሎ ታስቦበት ተማሪዎችን ለማሳሳት የሚፈጠሩ አጀንዳዎች ሊኖሩ ይችላሉ። በዚህ ላይም እንደ ጸጥታና ደህንነት ዘርፍ ችግሮችን ቀድሞ ማስቀረት የሚቻልበት ሂደት ላይ ዝግጅት አድርገናል።
በዘንድሮ ዓመት በክልሉ ከ1.2 ሚሊዮን በላይ ተማሪዎች በክልልና በአገር አቀፍ ደረጃ የሚሰጠውን ፈተና እንደሚወስዱ ይጠበቃል። ከግንቦት 22 እስከ 24 የ10ኛ ክፍል፣ ከግንቦት 27 እስከ 30 የ12ኛ ክፍል እንዲሁም ከሰኔ 5 እስከ 7 ደግሞ የሚኒስትሪ ፈተና እንደሚሰጥም ተገልጿል። ለሚሰጠው ፈተና መሳካት ተማሪዎችና የተማሪ ቤተሰቦች አስፈላጊውን ትብብር ማድረግ እንዳለባቸውም ዶክተር ቶላ በሪሶ መልእክት አስተላልፈዋል።
Barataan keenya sababa rakkoo uumamuun qabxiin isaa haqamu tokkollee akka hin jiraanne.
ተማሪዎች በሚፈጠረው ማንኛውም ችግር የሚሰረዝ የፈተና ውጤት እንደማይኖር ተገንዝበው አስፈላጊውን ዝግጅት ማድረግ አለባቸው። ቤተሰብም በዚህ ረገድ ለልጆቹ ድጋፍ ማድረግ ይኖርበታል።
የግለሰቦችን ማንነት ጨምሮ ልዩ ልዩ ተፈጥሯዊ ባህሪያትን የሚጠቁመውን ዘረመል ወይም ዲኤንኤ ለማወቅ የሚያስችለውን ምርመራ በሚቀጥለው ዓመት በሀገር ውስጥ ለመጀመር ዝግጅት እያደረገ መሆኑን በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ አስታወቀ። የዘረመል ምርመራ በተለይም ወንጀለኞችና አደጋዎች በሚከሰቱበት ወቅት የሰዎችን ማንነትና ሌሎች ተያያዥና ወሳኝ መረጃዎችን ለማሰባሰብ የሚያስችል ቁልፍ መሳሪያ ነው። የዚያ ዘገባ ነው። አዳነ ሰፋ።
የግለሰቦችን ማንነት ጨምሮ ልዩ ልዩ ተፈጥሯዊ ባህሪያትን የሚጠቁመውን ዘረመል ወይም ዲኤንኤ ለማወቅ የሚያስችለው ምርመራ በሚቀጥለው ዓመት በሀገር ውስጥ ለመጀመር ዝግጅት እያደረገ መሆኑን በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ አስታወቀ። የዘረመል ምርመራ በተለይም ወንጀሎችና አደጋዎች በሚከሰቱበት ወቅት የሰዎችን ማንነትና ሌሎች ተያያዥ ወሳኝ መረጃዎችን ለማሰባሰብ የሚያስችል ቁልፍ መሳሪያ ነው። የመገናኛ ብዙኃን ተቋማት ባለሙያዎችና የተለያዩ የፍትህ አካላት ተወካዮች በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የፎረንሲክ ምርመራ ማዕከል የስራ እንቅስቃሴን ጎብኝተዋል። የፎረንሲክ ምርመራ ዳይሬክተር ኮማንደር ፍቅሬ ወልደ ገብርኤል በዚህ ወቅት እንደተናገሩት የዘረመል ዲኤንኤ ምርመራ አገልግሎት በአሁኑ ወቅት በሀገር ውስጥ አይሰጥም። በመሆኑም አገልግሎቱ የሚገኘው ለአንድ የዘረመል ምርመራ እስከ 80 ሺህ ብር ወጪ በማድረግ በተለያዩ የውጭ ሀገራት ነው። የምርመራ አገልግሎቱን ለመስጠት የሚያስችል አቅም በሀገር ውስጥ መፈጠሩም ህብረተሰቡ አገልግሎትን በቅርበትና በፍጥነት እንዲያገኝ ከማድረግ በተጨማሪ ለአገልግሎቱ የሚያወጣውን ከፍተኛ ወጪ ያስቀራል ብለዋል። አገልግሎቱን ለመጀመር እስከ ሁለተኛ ዲግሪ ደረጃ ያላቸው ሙያተኞች የሀገር ውስጥና የውጭ ሀገራት ስልጠናዎች እንዲያገኙ የተደረገ ሲሆን ጥናትን ጨምሮ ሌሎች አስፈላጊ ቅድመ ዝግጅቶች መከናወናቸውንም ዳይሬክተሩ ጨምረው ገልጸዋል። ኮማንደር ፍቅሬ አክለውም በመጪዎቹ ጊዜያት የመሳሪያዎች ግዢ የሚከወን መሆኑን ጠቅሰው የምርመራ አገልግሎቱን በመጪው ዓመት ለመጀመር መታቀዱን አመልክተዋል። በሌላ በኩል በኢትዮጵያ በመርዛማ ኬሚካሎች የሚፈጸሙ ወንጀሎች ምርመራ አገልግሎትን የሚጠይቁ አካላት ቁጥር እየጨመረ በመምጣቱ ማዕከሉ ይህንኑ አገልግሎት በሀገር ውስጥ ለመስጠት ባለሙያዎችን በዘርፉ እንዲሰለጥኑ በማድረግ ላይ መሆኑንም አስታውቀዋል። ዳይሬክተሩ እንዳሉት ማዕከሉ የሰነዶች፣ የአሻራ፣ የቃጠሎ፣ የጦር መሳሪያዎች፣ የፍንዳታ፣ የአደገኛ እጾችና የሳይበር ወንጀሎች ምርመራዎችን በዘመናዊ ቴክኖሎጂ በመታገዝ እየሰጠ ነው። ሆኖም በበጀት እጥረት ሳቢያ በየጊዜው እየተሻሻሉ የሚሄዱ የሶፍትዌሮች ግዢ መፈጸም ባለመቻሉ የተወሰኑ አገልግሎቶችን በቴክኖሎጂ ታግዞ መስጠት አልተቻለም ብለዋል። የፎረንሲክ ዘርፍ ስልጠና በውጭ ሀገር ብቻ የሚሰጥና ከፍተኛ ወጪ የሚጠይቅ መሆኑንና የባለሙያዎች ደሞዝና ጥቅማጥቅም ማነስ ማዕከሉ ካሉበት ችግሮች መካከል መሆናቸውን ኮማንደር ፍቅሬ አስረድተዋል። ከዚህም ሌላ ለቤተ ሙከራ ምርመራዎች ምቹ ክፍሎችና አደረጃጀቶች አለመኖራቸውም ሌሎች ማዕከሉን እየገጠሙት ያሉ ችግሮች ናቸው ብለዋል። ያም ሆኖ ከቦታ ጋር ተያይዞ ያለውን ችግር ለመፍታት በመንግስት ትኩረት ተሰጥቶ በጀትና ቦታ የማዘጋጀት ስራ በመካሄድ ላይ መሆኑን ጠቅሰው የባለሙያዎች ደሞዝና ሌሎች የጥቅማጥቅም ጥያቄዎች ላይም መንግስት ተገቢ ምላሽ እንዲሰጥ ጠይቀዋል።